ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ነሐሴ 20 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን እንድትቆዩ እንጋብዛለን። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን ሌተናል ጀነራል ታደሰ ወረደ የአሸንዳ በዓልን በማስመልከት ያስተላለፉትን መልእክት አቶ ጌታቸው ረዳ መተቸታቸውን፣ በአባይ ወንዝ ላይ ተጨማሪ አራት ግድቦችን የመስራት እቅድ እንዳለው የውሃ ዘርፍ ተመራማሪውና ተደራዳሪው ፈቅ አህመድ ነጋሽ መግለጻቸውን፣ እንዲሁም በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደለው ግለሰብ በሽብር እንደሚጠየቅ መዘገቡን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። ሌተናል ጀነራል ታደሰ ወረደ የአሸንዳ በዓልን በማስመልከት ያስተላለፉትን መልእክት አቶ ጌታቸው ረዳ ተቹ። አሸንዳ እንኳን በሰላም አለፈ በሚል መልእክታቸውና አስተያየታቸው የጀመሩት የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ያስተላለፉት መልእክትን ተችተዋል። አቶ ጌታቸው የታደሰ ወረደና የአዛዦቹን መልእክት ተንተርሰው በሰጡት በዚህ አስተያየት ተፈናቃዮች እንዲመለሱ፣ ትግራይ ሰላም እንድትሆን የመጣር ፍላጎት ፈጽሞ የላቸውም ብለዋል። በሌተናል ጀነራል ታደሰ መልእክት ውስጥ እኔ ከሌለሁበት ተፈናቃዮች አይመለሱም የሚል ሀሳብ እንዳለም አንስተዋል። ከዚህ ቀደም ራሳቸው ጌታቸው የክልሉ ጊዜያዊ አስተዳደር በነበሩበት ወቅት የህወሓት ታጣቂ ቡድን አመራሮችና ታደሰ ወረደ ጭምር ከፌዴራል መንግስቱ ጋር በጥያቄዎቻቸው ዙሪያ ተስማምተው እንደነበረና በኋላ ላይ ግን ሀሳባቸውን እንደቀየሩም ጠቁመዋል። ሆኖም የጦር መኮንኖቹ ችግሮቹ እንዳይፈቱ የፈለጉት ለህገወጥ የወርቅ ንግድ እንቅፋት ስለሚሆንባቸው የኋላ ቀሩ ቡድን ገመና ስለሚያጋልጥም ነው ብለዋል። የጠቅላይ ሚኒስትሩ አማካሪ አክለውም ታደሰ ወረደ ፕሬዝዳንት ሆነው የተሾሙ ቀን በተፈናቃዮችና በትግራይ ህዝብ አጀንዳ ዙሪያ በሚሰሩ ስራዎች ላይ እንደማግዛቸው ነግሬያቸውም ነበር ብለዋል። ታደሰ የወርቅና የመሬት ንግድ እንጂ የተፈናቃዮች ጉዳይ የማያስጨንቃቸው ከፍተኛ አመራሮችን ስለያዙ ፍላጎታቸው ይህ ቢሆን አይገርመኝም ይላሉ አቶ ጌታቸው። በመጨረሻም አማካሪ ሚኒስትሩ ታደሰ ወረደ ወደዱም ጠሉም ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ይመለሳሉ ሲሉም ገልጸዋል። በአባይ ወንዝ ላይ ተጨማሪ አራት ግድቦችን የመስራት እቅድ እንዳለ የውሃ ዘርፍ ተመራማሪውና ተደራዳሪው ፈቅ አህመድ ነጋሽ ገለጹ። ኢትዮጵያ በቀጣይ ቀናት ማለትም በመስከረም ወር 2018 ከ14 ዓመታት በፊት የተጀመረውን የህዳሴ ግድብ አጠናቃ እንደምታስመርቅ አሳውቃለች። ለዚህም ከፍተኛ ዝግጅት እየተደረገ መሆኑን የመንግስት አካላት እያሳወቁ ሲሆን ትክክለኛ ቀኑ ግን እስካሁን አልተገለጸም። የህዳሴ ግድቡ በሚሰራበት ወቅት ከፍተኛ ተቃውሞ ስታሰማ የነበረችው ግብጽ የምርቃቱ ዜና ከተሰማ በኋላ ከኢትዮጵያ ተጻራሪ የሆኑ መንገዶችን እያካሄደችም ነው። ኢትዮጵያን የሚያጎራብቱ ሀገራት በተለያዩ መንገዶች በመደለል ከጎኗ እንዲሆኑ ለማድረግ ጥረት ላይ መሆኗም ተነግሯል። ታዲያ በህዳሴ ግድብ ግንባታ ግብጽና ሱዳን ተጎጂ ሳይሆኑ ተጠቃሚ ናቸው የምትለው ኢትዮጵያ በቀጣይ በአባይ ወንዝ ላይ አራት ግድቦችን እንደምትሰራም ተጠቁሟል። የድንበር ተሻጋሪ ወንዞች የጥናትና ምርምር አማካሪ አቶ ፈቅ አህመድ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ በአባይ ወንዝ ላይ በቀጣይ አራት ግድቦች ይሰራሉ ሲሉም ተደምጠዋል። የታችኛው ተፋሰስ ሀገራት ማለትም ግብጽና ሱዳን በቀጣይ በሚሰሩ ግድቦች ግንባታ ላይ ተባባሪ ካልሆኑ እንደ ህዳሴ ግድቡ እነሱ ተጠቃሚ ለማድረግ ስንል ዋጋ አንከፍልም ብለዋል።
ስለዚህ ያው የነሱ ጫና አለ። ጫናውንም የሚፈጥሩት ለዚህ ነው። ተጨማሪ ግድቦች አሉ። ከዚህ በላይ ወደ አራት፣ አባይ ላይ ብቻ ወደ አራት ግድቦች ይኖራሉ። እነሱም መግባታቸው አይቀርም። መቼ ነው የሚለው ነው እንጂ መቼና እንዴት የሚለው ካልሆነ በስተቀር መግባታቸው አይቀርም። እነኚህ ግድቦች ሲገቡ ተማምነን አብረን ከሰራን ተጠቃሚ ይሆናሉ። ካልተባበርን ግን ምናልባትም እንደ ህዳሴ ግድብ ለነሱ ጥቅም የሚሰጥ ላይሆን ይችላል።
ስለዚህ መጠቀም የሚፈልጉ ከሆነ መተባበር ነው። ያለበለዚያ ግን የህዳሴ ግድብ ለእነሱ ጥቅም እንዲሰጥ ሲባል በጣም ብዙ ዋጋ ከፍለናል። ሌሎች ግድቦቻችን ላይ ግን በዚህ ላይ ያለውን ግንኙነት አይተን ያን ያክል ዋጋ የሚያስከፍለን ነገር ውስጥ የምንገባ አይመስለኝም። በመጀመሪያ ደረጃ ይሄ የትብብር ማዕቀፍ ስምምነት ድርድር እንዲጀመር ኢትዮጵያ ትልቅ ሚና ተጫውታለች። ትልቅ የዲፕሎማሲ ሚና። ከዛ በፊት የነበሩ ትብብሮች በሙሉ የውሸት ትብብሮች ነበሩ፣ ሀገራቶቹን የማዘናጋት። በነዛ ላይ ኢትዮጵያ ታዛቢ ነው የሆነችው። እዛ ውስጥ ሆና ግን የልማት ሀገራትንም የልማት አጋራትንና የላይኛው ተፋሰስ ሀገራትን በማግባባት ነው ድርድሩ የተጀመረው። ድርድሩ ለ13 ዓመታት ሲካሄድ በተለይ ወደ ኋላ ላይ ሁለት ቦታ ነው የተከፈለው።
በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደለው ግለሰብ በሽብር እንደሚጠየቅ ተዘገበ። በኖርዌይ የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ ወይም social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስም ተዘግቧል። ታሚማ ኒብራስ ጁሃር የተባለችው ኢትዮጵያዊ ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ሟች ተጋላጭ ወጣቶች ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከሉ ውስጥ ይኖር የነበረ የኖርዌይ ዜጋ መሆኑም ተገልጿል። ሟች በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ ያለች ግድያው እንደተፈጸመባትም ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለበት ማመኑን ፖሊስ ገልጿል። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲያካትት በማድረግ መስፈርቱን ፖሊስ አክሎ ገልጿል። ግለሰቡ በምርመራ ወቅት ሌሎች ሰዎችንም ለመጉዳት ማቀዱን ተናግሯል ሲሉ ምክትል አቃቤ ሕግ ፊሊፕ ግሪል መግለጻቸውም ተዘግቧል። በደረስንበት ደረጃ በተወሰነው ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚህም ነው የሽብርተኝነት ምርመራ የምንከፍትበት ሲሉም ተናግረዋል። እንደ አቃቤ ሕግ ከሆነ ተጠርጣሪው በሙስሊም ማህበረሰብ ላይ የጥላቻ አስተያየት ሲሰጥ ተደምጧል ነው የተባለው። አምነስቲ ኖርዌይ ባወጣው መግለጫ ጥላቻና ጽንፈኝነት ሕይወትን ይነጥቃል ብሏል። ሌሎችን እየረዳች ባለችበት ወቅት ሕይወቷን ያጣችው የታሚማ ግድያ እጅግ አሳዛኝ ነው። ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብሏል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይ የመጣችም በታዳጊነቷ እንደሆነ ተነግሯል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ዶክተር አብርሃም በላይ ፕሮጀክቶች ሳይጠናቀቁ ስም ሆነው የሚቀሩት ያለ ግልጽ አቅጣጫ በድፍረት ስለሚጀመሩ ነው ማለታቸውን፣ በወላይታ ዞን በሬ ጭኖ ሲጓዝ በነበረ ተሽከርካሪ ላይ በደረሰ የትራፊክ አደጋ ሁለት ሰዎችና 15 በሬዎች መሞታቸውን ጨምሮ ሌሎች መረጃዎችን ዘነበ ህሉፍ እንደሚከተለው ያስደምጠናል። ተከታትለን እንመለስ። አብራችሁን ቆዩ።
በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የአማራ ክልል ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ የግዕዝ ቋንቋ ትምህርት ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ይገርማል አያሌው በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ለቢቢሲ አረጋግጠዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የጀመረው በ2017 ዓመተ ምህረት መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ ክፍል ደረጃ መሰጠት እንዲጀምር መደረጉን አመልክቷል። አሁን እየተጠቀምነው ያለነው ነባር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራንን ነው ያሉት ዳይሬክተሩ የመምህራን ስልጠናና ስምሪት አሁንም በጥናትና በእቅድ መመለስ ያለበት ነው ሲሉ ገልጸዋል። የማስተማሪያና መማሪያ መጻሕፍትን በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱንም ጨምረው ገልጸዋል። የግዕዝ ቋንቋ በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በአማራ ክልል በመጪው ዓመት የግዕዝ ቋንቋ ሊጀመር ነው መባሉን ተከትሎ ጉዳዩ መነጋገሪያ ሆኗል። በከተሞች አቅራቢያ ባሉ የማስፋፊያ ቦታዎች የሚካሄዱ ህገወጥ ግንባታዎች እንዳልቀነሱ ተገለጸ። ህገወጥ ግንባታ ለመከላከል የተሞከሩ የመፍትሄ እርምጃዎች ብዙም ውጤታማ እንዳልሆኑ የፖሊሲ ጥናት ኢንስቲትዩት የጥናት ውጤት አመልክቷል። ህገወጥ ግንባታ ለመከላከል በአንድ ወቅት የማፍረስ በሌላ ጊዜ ደግሞ ህጋዊ እንዲሆኑ የማድረግ የመፍትሄ እርምጃዎች እንደተሞከሩ የጥናት ውጤቱን ያቀረቡት የኢንስቲትዩቱ ከፍተኛ ተመራማሪ ዶክተር ውባለም ስራው ተናግረዋል። ግን ሁለቱም መፍትሄዎች በከተሞች የሚታየውን ህገወጥ ግንባታ ብዙም አልቀነሱትም ብለዋል። የኢኮኖሚ ችግር፣ በህጋዊ መንገድ ቤት ለመስራት ቦታ የማግኘት ችግር እንዲሁም በመንግስት አስተዳደር ውስጥ የሚታዩ የአገልግሎት አሰጣጥ ጉድለቶች ወደ ህገወጥ ግንባታ ሰዎችን ከሚገፉ ምክንያቶች መካከል ተብለው ተጠቅሰዋል። በህገወጥ ግንባታ ተሳትፈው ከተገኙና ጥናቱ ከሸፈናቸው ሰዎች ውስጥ 42 በመቶዎቹ እድሜያቸው ከ30 እስከ 40 ዓመት የሆናቸው ሲሆኑ 86 በመቶዎቹ ደግሞ ያገቡ መሆናቸው ተጠቅሷል። ቁጥሩ ሰዎች በህገወጥ ግንባታ እንዲሰማሩ ከሚያደርጉ ምክንያቶች አንዱ ቤተሰብ መመስረት እንደሆነ ያሳያል ነው የተባለው። በጥናቱ ከተካተቱ ሰዎች ማንበብና መጻፍ የማይችሉት 13 በመቶዎቹ ብቻ ሲሆኑ 87 በመቶዎቹ እስከ መጀመሪያ ዲግሪ የሚደርስ የትምህርት ደረጃ ያላቸው መሆናቸው ተመልክቷል። ይህም ሰዎች ስለ ህገወጥ ግንባታ እያወቁ ጭምር በተግባሩ እንደሚሰማሩ የሚያሳይ መሆኑ ተነግሯል። ዶክተር አብርሃም በላይ ፕሮጀክቶች ሳይጠናቀቁ ስም ሆኖ የሚቀሩት ያለ ግልጽ አቅጣጫ በድፍረት ስለሚጀመሩ ነው ሲሉ ገለጹ። የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ፕሮጀክቶች በድፍረት ተጀምረው ሳይጠናቀቁ ስም ሆኖ የሚቀሩት ግልጽ ፍኖተ ካርታ ሳይቀመጥላቸው የሚሰሩ በመሆናቸው እንደሆነ ገልጸዋል። ሚኒስትሩ እንደገለጹት እስካሁን መስኖ እንዴት መመራት እንዳለበትና የት ሊደርስ እንደሚገባ የሚያሳይ ግልጽ ብሔራዊ ፍኖተ ካርታ የለም። ከዚህ ጋር አያይዘውም መንገዱና አቅጣጫው ያልታወቀ በመሆኑም ውጤቱ የተደነቃቀፈ ሆኗል ሲሉ አሳውቀዋል። ሚኒስትሩ የማይታወቅ ስራ በማይታወቅ መጠን መስራት መቆም እንዳለበት ጠቁመው የመንግስት ገንዘብ ለሚታወቅ ስራ ለሚታወቅ ውጤት መዋል አለበት ሲሉ አክለዋል። የእያንዳንዱን የመስኖ ፕሮጀክት ችግሮችን በመለየት ለመፍታት በተደረገው ጥረትም የመስኖ ፕሮጀክቶች ለውጥ ማሳየት መጀመራቸውን በመግለጽ ሚኒስቴር መስሪያ ቤቱ ለጊዜው አዳዲስ የመስኖ ግድቦችን ከመገንባት ይልቅ የተያዙትን ለመጨረስ አቅጣጫ ማስቀመጡን አመላክተዋል። መንግስት የምግብ ዋስትናን ለማረጋገጥ ስራ ከጀመረ የቆየ መሆኑን አንስተው ከለውጡ በኋላ ከዝናብ ጥገኝነት ለመላቀቅ በሚሰሩ ስራዎች ዙሪያ በበቂ መጠን መስኖን ወደ ተግባር መቀየር ያልተቻሉባቸው ችግሮችና የሚፈቱባቸው መንገዶች ላይ በማተኮር ጥናት በማካሄድ ስራዎች እየተሰሩ መሆናቸውን አመልክተዋል። ከተለያዩ ችግሮች መካከል ለዘርፉ ተገቢውን ትኩረት አለመስጠት፣ የመስኖ ተቋም አደረጃጀት በየጊዜው መቀየር፣ ስራው በተበታተነ መልኩ እንዲከናወን መደረጉ እንደሚገኙበትም ጠቅሰዋል። በወላይታ ዞን በሬ ጭኖ ሲጓዝ በነበረ ተሽከርካሪ ላይ በደረሰ የትራፊክ አደጋ ሁለት ሰዎችና 15 በሬዎች ሞቱ። በወላይታ ዞን ዱጉና ፋንጎ ወረዳ ኮይሻ ቀበሌ በሬ ጭኖ ሲጓዝ የነበረ ተሽከርካሪ ተገልብጦ አሽከርካሪውና ረዳቱ ሕይወታቸው ማለፉን የወረዳው ፖሊስ አስታውቋል። የወረዳው ፖሊስ አዛዥ የሆኑት ምክትል ኮማንደር ኤልያስ ሜንታ አደጋው ትናንት ሌሊት 7 ሰዓት ከ30 ገደማ መድረሱን ተናግረዋል። የጭነት ተሽከርካሪው ከኮንሶ ወደ ሞጆ ሲጓዝ እንደነበርና በርካታ በሬዎችን ጭኖ እንደነበርም ገልጸዋል። በአደጋው የሁለት ሰዎች ሕይወት ሲያልፍ በተሽከርካሪው ላይ የነበሩ 15 የደለቡ በሬዎችም ሕይወታቸው ማለፉን ጠቁመዋል። ሁለት በሬዎች ከባድ ጉዳት ደርሶባቸው መትረፋቸውንም ምክትል ኮማንደሩ አስረድተዋል። ምክትል ኮማንደሩ መንገዱ ቁልቁለትና ጠመዝማዛ ከመሆኑ በላይ ፍጥነትና የጭነት ብዛት በአካባቢው በተደጋጋሚ ለሚከሰተው አደጋ ምክንያት መሆኑን መግለጻቸውን ኢቢሲ ዘግቧል። አሽከርካሪዎች ምንጊዜም በስራ ላይ አስፈላጊውን ጥንቃቄ እንዲያደርጉም ምክትል ኮማንደሩ ጥሪ አቅርበዋል። አባይ ቴሌቪዥን በትናንትናው ዕለት በአማራና በትግራይ ክልሎች በተከሰቱ የትራፊክ አደጋዎች የ24 ሰዎች ሕይወት ማለፉን መዘገቡ ይታወሳል። ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመገናኘት ፍላጎት እንዳላቸው ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኦቫል ኦፊስ ከደቡብ ኮሪያ አዲሱ ፕሬዝዳንት ሊ ጂ ሚዩንግ ጋር ውይይት ባደረጉበት ወቅት ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመገናኘት ፍላጎት እንዳላቸው ተናግረዋል። ኪምን ማግኘት እፈልጋለሁ ያሉት ትራምፕ በተገቢው ጊዜ ከኪም ጆንግ ኡን ጋር ለመገናኘት በጉጉት እጠባበቃለሁ ሲሉ ተደምጠዋል። በመጀመሪያው የስልጣን ዘመናቸው ኪምን ሶስት ጊዜ ያገኙት ትራምፕ ከመሪው ጋር መልካም የሚባል ወዳጅነት እንዳላቸው ለጋዜጠኞች በሰጡት መግለጫ ተናግረዋል። ትራምፕ በመጀመሪያው የስልጣን ዘመናቸው ያልተሳካውን የኒውክለር ዲፕሎማሲ እንደገና ለማስጀመር ሲሉ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመገናኘት እንደሚፈልጉ ነው የገለጹት። ይህ በእንዲህ እንዳለ ትራምፕ በቅርቡ በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ስለ ኒውክለር ትጥቅ መፍታት ከተነጋገሩ በኋላ ዋሽንግተን ከሩሲያና ከቻይና ጋር የኒውክለር ጦር መሳሪያ ቅነሳ ስምምነት ማድረግ እንደምትፈልግ ተናግረዋል። ፕሬዝዳንት ትራምፕ በኦቫል ኦፊስ ለጋዜጠኞች በሰጡት መግለጫ ፕሬዝዳንት ፑቲንም በጉዳዩ ላይ ፍላጎት ማሳየታቸውን ተናግረዋል። ኑክሌርን ከዓለም ላይ ማስወገድ እንፈልጋለን። በጣም ከፍተኛ ኃይል ነው። ቻይናንም ወደዚህ እናስገባታለን። እኛ አሜሪካኖች ብዙ አለን። ሩሲያ ሁለተኛ ናት፣ ቻይና ሶስተኛ ናት። ቻይና በጣም ወደኋላ ብትሆንም በ5 ዓመት ውስጥ ትደርስብናለች ሲሉ አክሏል። የፕሬዝዳንቱ ቁጥር ደረጃ ከስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት የቅርብ ጊዜ መረጃ ጋር እንደሚቃረን ተጠቁሟል። በኢንስቲትዩቱ መረጃ መሰረት ሩሲያ 2591 የሚሆኑ የተከማቹና 1718 ለጥቅም ዝግጁ የሆኑ የኑክሌር ጦር ራሶች ሲኖሯት፣ አሜሪካ በበኩሏ 1930 የተከማቹና 1770 ለጥቅም ዝግጁ የሆኑ አሏት። የቤጂንግ የጦር ራሶች ብዛት 576 ብቻ እንደሆነ እንደሚገመት ተጠቁሟል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት ማቀዱን አስታወቀ። ኢትዮ ቴሌኮም ያለፉትን ዓመታት ስትራቴጂ እቅዱን ማጠናቀቁን ተከትሎ ለሚቀጥሉት 3 ዓመታት ማለትም ከ2018 እስከ 2020 ዓ.ም የሚተገበር ስትራቴጂና የ2018 በጀት ዓመት እቅዱን በዛሬው ዕለት በሳይንስ ሙዚየም ይፋ አድርጓል። ይህን አዲስ የ3 ዓመት ስትራቴጂ ቀጣዩ አድማስ የሚል ስያሜ እንደተሰጠው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የገለጹ ሲሆን በእነዚህ ጊዜያት ደንበኛ ተኮር አገልግሎት ለመስጠት መታቀዱንም አስታውቀዋል። ዋና ስራ አስፈጻሚዋ በማብራሪያቸው በተጠናቀቀው በጀት ዓመት የነበረውን የ83.2 ሚሊየን የደንበኞችን ቁጥርን በ2018 ወደ 88 ሚሊየን እንዲሁም በሚቀጥሉት 3 ዓመታት ወደ 100 ሚሊየን ለማድረስ መታቀዱንም ተናግረዋል። የቴሌብር ደንበኞችን ቁጥር ከ54.8 ሚሊየን ወደ 62.5 ሚሊየን ለማሳደግ እቅድ መያዙ የተገለጸ ሲሆን በቀጣይ 3 ዓመት ጊዜ ውስጥ ደግሞ ቁጥሩን 75 ሚሊዮን ለማድረስ መታሰቡ ተገልጿል። ተቋሙ በ2018 ዓ.ም 235.8 ቢሊዮን እንዲሁም በ2020 ደግሞ 842.3 ቢሊዮን አጠቃላይ ገቢ ለማግኘት ማቀዱን ያስታወቀ ሲሆን ከውጭ ምንዛሬ ደግሞ በበጀት ዓመቱ 225.9 ሚሊዮን እንዲሁም በ3 ዓመታት ውስጥ ደግሞ መጠኑን ወደ 976 ሚሊዮን ከፍ ለማድረግ መታቀዱ ተገልጿል። የገቢ እድገት ከቴሌኮም፣ ከፊንቴክ፣ ከደንበኛ መጠቀሚያ መሳሪያዎች ሽያጭ፣ ከኢንተርፕራይዝ ሶሉሽን እና ከሌሎች አገልግሎቶች ለማግኘት መታቀዱን ዋና ስራ አስፈጻሚዋ የተናገሩ ሲሆን በሚቀጥሉ 3 ዓመታት ተቋሙ ከኢትዮጵያ ገበያ ውጭ ሀብት በመፍጠር ወደ ሌሎች ሀገሮችና ገበያዎች በመሄድ እሴቶችን በመጨመር ገቢ የማግኘት እቅድ እንዳለውም ተናግረዋል። በእነዚህ ጊዜያት የ4G ና የ5G አገልግሎቶች ጣቢያዎችን የመጨመር፣ የሞባይል ኔትወርክ አቅም የማሳደግ፣ የ copper መስመሮችን በፋይበሮች የመቀየር፣ ነባር አገልግሎቶችን በተሻለ መንገድ ተደራሽ የማድረግ እንዲሁም የቴክኖሎጂና የሲስተም ማሻሻያዎች እንደሚደረጉም ተገልጿል። ዓለም አቀፍ በረራዎችን በኢትዮጵያ የክልል ኤርፖርቶች ማስተናገድ ሊጀመር ነው። ዓለም አቀፍ በረራዎች ከአዲስ አበባ በተጨማሪ ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ ዛሬ መወያየቱን ፕሬስ ድርጅት አስነብቧል። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንደሻው ይገዙ ባቀረቡት ሪፖርት በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልል ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። የክልል ኤርፖርቶችን ማስተሳሰር የቱሪዝም ፍሰቱ እንዲጨምር እንዲሁም የደንበኛውን እንግልት መቀነስ የሚያስችል ነው ያሉት አቶ እንደሻው ለአብነትም ከሚዛን ቴፒ፣ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ፣ ሀረር፣ ባሌ ሮቤ የተሳሰረ በረራ እንዲኖሩ ለማድረግ መታሰቡንም ገልጸዋል። ይህም አንድ ሰው በሀገር ውስጥ በረራ ከአንድ ቦታ ወደ አንድ ቦታ ለመሄድ የግድ አዲስ አበባ መምጣት እንዳይኖርበት እንደሚያደርግም አቶ እንደሻው ተናግረዋል። የዓለም አቀፍ በረራዎች ከአዲስ አበባ ኤርፖርት በተጨማሪ በክልል አየር ማረፊያዎች ለማስተናገድ መታቀዱንም አማካሪው ጠቁመዋል። አቶ እንደሻው ለአብነት ዓለም አቀፍ በረራዎቹን ከባህር ዳር፣ መቀሌና ድሬዳዋ ቢደረጉ የሀገሪቱን የውጭ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ ነውም ብለዋል። በተጨማሪም መንፈሳዊ ጉዞዎችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጅ ኡምራ ጉዞ ወደ ኢየሩሳሌም፣ ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ ታቅዷል ሲሉም አክለዋል። ታሜሶል ኮሚኒኬሽን ከኢትዮ ቴሌኮም ጋር በመተባበር ያዘጋጀውን ዘመን ገበያ አዲስ ዓመት ኤክስፖ ኤግዚቢሽንና ባዛር በይፋ ከፈተ። ታሜሶል ኮሚኒኬሽን ከኢትዮ ቴሌኮም ጋር በመተባበር ዘመን ገበያ አዲስ ዓመት ኤክስፖ 2018 በኢትዮጵያ ትልቁን የአዲስ ዓመት የገበያ ኤግዚቢሽንና ባዛር ባሳለፍነው ቅዳሜ በኤግዚቢሽን ማዕከል በደማቅ ስነ ስርዓት በይፋ ተከፍቷል። ባዛሩ እስከ ጳጉሜ 5 2017 ዓ.ም ድረስ እንደሚካሄድም ገልጿል። የኢትዮ ቴሌኮምን title ስፖንሰርነትና ብቸኛ የክፍያ አጋርነትን በመጠቀም እንዲሁም ከቴሌ ብር super app ጋር በመሆን የተዋወቀው የዘመን ዲጂታል የዲጂታል ግብይት መተግበሪያ ለማስተዋወቅ በማሰብ ኤክስፖ ዘመን ገበያ አዲስ ዓመት ኤክስፖ 2018 የሚል ስያሜ ተሰጥቶታል። ኢትዮጵያ ወደ ዲጂታል የንግድ ስርዓት ለመግባት እየሄደችበት ያለውን ጉዞ ለመደገፍ ታስቦ በኢትዮ ቴሌኮም አማካኝነት የተሰራው ዘመን ገበያ መተግበሪያ በሀገሪቱ የሚገኙ የንግድ ተቋማትና ሸማቾችን በማገናኘት የኦንላይን ግብይት በኤክስፖ እንደሚተዋወቅ የቴሌኮም event ና campaign management ዳይሬክተር ተናግረዋል።
ዘንድሮ ከሌላው ጊዜ በተለየ መልኩ ይዘን የመጣነው አዲስ ለሸመታ ለማቀላጠፍ፣ ግብይትን ቀልጣፋ ለማድረግና አምራችና ሸማቾችን በጣም በቅርበት፣ በፍጥነት እና በቀላሉ ለማገናኘት ያዘጋጀነው ዘመን ገበያን በዋናነት የምናስተዋውቅበት፣ ከእናንተ ጋር የምናገናኝበትና በዘመን ገበያ ይዘን የመጣናቸውን ልዩ አገልግሎቶች በዚህ ኤግዚቢሽን ላይ ተገኝታችሁ እንድታዩ እድሎችን የምንፈጥርበት የግብይት ቆይታ ይኖረናል ብለን እናስባለን። ዘመን ገበያ ዘንድሮ በተለየ መልኩ ኤግዚቢሽን ማዕከል ውስጥ የሚገኙ የንግድ ምርቶቻቸውን ለማቅረብ የተገኙ ነጋዴዎች፣ ከኤግዚቢሽን ማዕከል ውጭ ያሉ ሰዎችም ጭምር ወር ደግሞ ኤግዚቢሽን ማዕከል መምጣት በርቀት ምክንያት መምጣት ያልቻሉ ሰዎች ጭምር የኤግዚቢሽን ማዕከል ምርቶች ማግኘት እንዲችሉ በዘመን ገበያ እናስችላለን ዘንድሮ። ስለዚህ ለዘንድሮ ግብይት የተለየ store ዘመን ገበያ ላይ create እናደርጋለን። ምናልባት ከአዲስ አበባ ውጭ ያሉ ወር ደግሞ ከአዲስ አበባ በጣም አቅራቢያ የሚገኙ ከተሞች ላይ ያሉ ተገበያዮች እና ሸማቾች ከዘመን ገበያ የኤግዚቢሽን ማዕከል ምርቶችን ማግኘት የሚችሉበትን ሁኔታ እንፈጥራለን።
በ2017 ዓ.ም በአዲስ ዓመት ወቅት በነበረው ኤግዚቢሽንና ባዛር ላይ ከ300 በላይ የሚሆኑ ነጋዴዎችና አገልግሎት ሰጪዎች የተለያዩ ምርቶችን ይዘው የቀረቡ ሲሆን በዚህ ኤክስፖ ላይ ደግሞ ከሀገር ውስጥ በተጨማሪ ከህንድ፣ ከቻይናና ከሌሎች ሀገራት የመጡ ነጋዴዎችና አገልግሎት ሰጪዎች እንደሚሳተፉም ተገልጿል። የታሜሶል ኮሚኒኬሽን ዋና ስራ አስፈጻሚ ያኔት ሰለሞን በበኩላቸው ከኢትዮ ቴሌኮም ጋር አብረው በመስራታቸው መደሰታቸውን ገልጸው በቴሌብር መተግበሪያ አማካኝነት ትኬታቸውን ለሚቆርጡ ሸማቾች ሽልማት እንደሚያገኙም ገልጸዋል።
በዚህ ዓመት ከኢትዮ ቴሌኮም ጋር እንደ ዋና ስፖንሰር መስራት በመቻላችን እጅግ ኩራት ይሰማናል። ይህ ኤክስፖ የኢትዮጵያ አዲስ የዲጂታል ገበያ በቴሌብር super app ውስጥ የተካተተውን የዘመን ገበያ መተግበሪያ ኤክስፖ ስም ጋር አጣምረን ይዘናል። ይህ የኢትዮ ቴሌኮም ድንቅ ድንቅ ፈጠራ የሆነው ዘመን ገበያ ከስም በላይ ነው። የኢትዮጵያ የወደፊት የዲጂታል ንግድና ሁሉን አቀፍ የኢኮኖሚ እድገት የሚያመላክት ነው። በዚህ ዓመት በቴሌብር እና በፊንቴክ ኢንቨስትመንት ድጋፍ በቴሌብር መተግበሪያ ቲኬቶን ሲቆርጡ የ3.7 ሚሊዮን ብር BYD E2 ኤሌክትሪክ መኪና ለሽልማት አዘጋጅተናል።
ስትከታተሉት የነበረው የዕለተ ማክሰኞ ነሐሴ 20 ቀን 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።